بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان، فليستجيبوا لي وليؤمنوا بي لعلهم يرشدون. أحل لكم ليلة الصيام الرفث إلى نسائكم، هن لباس لكم وأنتم لباس لهن. علم الله أنكم كنتم تختانون أنفسكم فتاب عليكم وعفا عنكم، فالآن باشروهن وابتغوا ما كتب الله لكم، وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر، ثم أتموا الصيام إلى الليل، ولا تباشروهن وأنتم عاكفون في المساجد، تلك حدود الله فلا تقربوها، كذلك يبين الله آياته للناس لعلهم يتقون.
والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. قال الله تعالى في محكم التنزيل بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህ በተከበረው ቃሉ እናንተ አማኞች ሆይ ጾም እናንተ ላይ ግዴታ ተደርጓል፣ ከእናንተ በፊት የነበሩ ህዝቦች ላይ ግዴታ እንደተደረገው ሁሉ ጾምም እናንተ ላይ ግዴታ የተደረገው የተከለከላችሁትን በመከልከል የታዘዛችሁትን በመፈጸም አላህን ትፈሩ ዘንድ ነው ብሏል። ሱረቱል በቀራ እጅግ በጣም በዛ ያሉ የዲን ህግጋትን የምትዘረዝር ምዕራፍ ናት። እጅግ በጣም ብዙ የዲን ህግጋት የተብራሩት በሱረቱል በቀራ፣ በሱረቱ አልማኢዳ፣ በሱረቱ አኒሳ እና በሱረቱል አንዓም ነው።
ሰባት የሚደርሱ ተከታታይ ሱራዎች አሉ፣ ረዣዥም ሱራዎች በመባል የሚታወቁ። እነዚህ ሰባት ሱራዎችን የተማረ የቀራ የተረዳ ዲኑን ያውቃል ሁሉ ተብሏል። አብዛኞቹ ህግጋት እዛ ላይ ስለሰፈሩ ማለት ነው። أركان الإسلام ሙሉ በሙሉ ሱረቱል በቀራ ላይ ተብራርተዋል። ከዚህ አንዱ ጾም። አላህ ተባረከ ወተዓላ የጾምን ድንጋጌ ሲነግረን ሰዎችን የተጣራው ያ አዩሃ ናስ ብሎ አይደለም፣ ያ አዩሀል ኢንሳን ብሎም አይደለም፣ ያ አዩሀ ለዚነ አመኑ ብሎ ነው የተጣራ። ለምንድን ነው እዚህ ጋር ያ አዩሀ ለዚነ አመኑ የተባለው? በአንደኛ ደረጃ ሱራው የመዲና ሱራ ስለሆነ ነው። በብዛት የመዲና ሱራዎች ያ አዩሀ ለዚነ አመኑ ያሉ ነው የሚጠሩት። የመካ ሱራዎች ሲሆኑ ደግሞ ያ አዩሀል ኢንሳን፣ ያ አዩሀ ናስ ያሉ ነው የሚጠሩት። መዲና ላይ በብዛት አንድ አይነት ማህበረሰብ ነው ያለው። ሙናፊቆች እንዳለ ሆነው ከነቢ ዙሪያ በብዛት ያሉት ሶሐቦች ናቸው፣ ሙእሚኖች ናቸው። በሁለተኛ ደረጃ ያ አዩሀ ለዚነ አመኑ የተባለው የጌታቸውን ጥሪ አክብረው አቤት ብለው መልስ የሚሰጡ አማኞች ስለሆኑ። በተለይ እዚህ ጋር ያ አዩሀ ለዚነ አመኑ ተብሎ ከተጠራ በኋላ የተላለፈው መልእክት ትዕዛዙ ስሜታችሁን ተው፣ ምግብ መጠጥን አቁሙ ሊባል ነውና የሚወደውን ምግብን መጠጥን ለአላህ ብሎ እሺ ብሎ የሚያቆመው በአላህ የሚያምን ሰው ነው። ስለዚህ የጾምን ዋጅብነት ግዴታነት ከመንገሩ በፊት አላህ አማኞችን ጠርቷል። አላህ ከጠራን አቤት ልንል ጆሮአችንን ልባችንን ወደ ጥሪው ልናዞር ይገባናልና ያ አዩሀ ለዚነ አመኑ ሲባል ከሰማህ አርዒሃ ሰምዐከ፣ ለአዩሀ ለዚነ አመኑ ጥሪ ልብህን ጆሮህን ስጥ። ብዙ ጊዜ ያ አዩሀ ለዚነ አመኑ ካለ በኋላ አላህ ወይም ወንጀልን ሊከለክልህ ነው ወይም ዋጅብና ግዴታ የሆነ ነገር ሊያዝህ ሲፈልግ ነው አላህ ያ አዩሀ ለዚነ አመኑ ብሎ የሚጣራው ብለዋል አብዱላህ ብኑ መስዑድ፣ አብዱላህ ብኑ ዐምር ብኑ አልዓስ፣ ሌሎችም። ከዚህ ጥሪ በኋላ አላህ የነገረን ኩቲበ ዐለይኩም ሲያም የሚል እናንተ ላይ ጾም ግዴታ ተደረገ ያለን ነው። አላህ ግዴታ ያደረገው አላህ ነው። ጾም ብሎ ማለት ከቋንቋ አንፃር አንድን ነገር ከማድረግ መታቀብ ማለት ነው። ዝም ብሎ መቆም፣ ምግብን መብላት መተው፣ ንግግርን ማቆም ኢላ ገይሪ ዛሊክ ጾም ይባላል ከቋንቋ አንፃር። ነገር ግን በሸሪዓ ጾም ማለት ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ባለው ጊዜ አላህ ስላዘዘኝ ብሎ ነይቶ ምግብን፣ መጠጥን፣ የተቃራኒ ጾታ ግንኙነትን ከማድረግ መታቀብ ነው። ጾም ለምንድን ነው የተደነገገው? አላህ ምክንያቱን ነግሮናል። ከዛ በፊት ግን ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ብላ ጾም እናንተ ላይ የተደነገገው ምግብን መጠጥን ተው፣ በቀኑ ክፍለ ጊዜ የተቃራኒ ጾታ ግንኙነትን ተው የተባላችሁት እናንተ ብቻ አይደላችሁም። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ህዝቦች ላይም ጾም ግዴታ እንደተደረገው ሁሉ እናንተም ላይ ግዴታ ተደርጓል። ይሄን ብዙ ጊዜ ምንቀራው ምንሰማው አንቀጽ ነው። ረመዳን በመጣ ቁጥር ለምንድን ነው አላህ ዝም ብሎ ማዘዝ እየቻለ ጾም እናንተ ላይ ግዴታ ተደረገ፣ ከዚህ በፊት የነበሩ ህዝቦች ላይም ግዴታ እንደተደረገው ለምን አለ? በአንደኛ ደረጃ እኛን ለማነሳሳት ነው። እነሱ ይጾሙ እንደነበረው እናንተም ጹሙ ለማለት ነው። እንደዚሁ ደግሞ ጾምን የመተውን አደገኝነት ለማመላከት ነው። ከጥንት ጀምሮ የአላህ ባሮች የሚጾሙት ነው። ከጥንት ጀምሮ አላህ ባሮቹን አድርጉ ብሎ ያዘዛቸው ዒባዳ ነው። ጤነኛ ከመሆንህ ጋር፣ ሀገር ውስጥ ከመሆንህ ጋር፣ እድሜህ የሚችል ከመሆኑ ጋር አልጾምም ብለህ የምትበላ ተደብቀህ ጾምህን የምትፈታ ተጠንቀቅ፣ አላህን ፍራ ለማለት ለማስፈራራት ከጥንት ጀምሮ ያለ የታወቀ የተከበረ ዒባዳ ነው ለማለት ነው። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩ ህዝቦች ላይ ግዴታ እንደተደረገው ያለ ነው ቁርአን። ማናቸው ከኛ በፊት የነበሩ ህዝቦች? ከገሌ ጀምሮ አልተባለም ቁርአን ላይ። በጥቅሉ ብቻ ከኛ በፊት የነበሩ ህዝቦችም ይጾሙ እንደነበረ ነው አላህ የነገረን። አልደሓክ የሚባሉት ታቢዒ ለመጀመሪያ ጊዜ የጾሙት ነቢዩላህ ኑሕ ናቸው ብለዋል። ለመጀመሪያ ጊዜ የጾም ዒባዳን የጀመሩት አላህ አዟቸው ጾም የተጀመረው በነቢዩላህ ኑሕ ነው ብለዋል። የቁርአኑ አገላለጽ ኑሕ፣ ኢብራሂም፣ አደም አይልም፣ አልተገደበም። ከእናንተ በፊት የነበሩ ህዝቦች ላይ ግዴታ እንደተደረገው የሚለው ከአደም ጀምሮ ከኑሕ ጀምሮ የነበሩ ህዝቦች በሙሉ እንደሚጾሙ ነው የሚያሳይ። ኢብን አቢ ሓተም ተፍሲራቸው ላይ ከዓብዱላህ ብኑ ዑመር ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም አላህ ጾምን ከእናንተ በፊት የነበሩ ህዝቦች ላይ ዋጅብ ግዴታ አድርጓል ብላ፣ ሁሉም ህዝቦች ላይ ማለት ነው። ለምንድን ነው እኛን ጹሙ ብሎ ያዘዘን? ከእኛ በፊት የነበሩ ህዝቦች ላይ ከኑሕ ጀምሮ ምናልባትም ከአደም ጀምሮ እስካለንበት ጊዜ ድረስ ያሉ ህዝቦች እንዲጾሙ ያዘዘበት ምክንያት ምንድን ነው? ለዓለኩም ተተቁን ብሏል። እናንተንም ይሁን ከእናንተ በፊት የነበሩ ህዝቦችን እንዲጾሙ ያዘዝኩት አላህ የከለከላችሁን ትከለከሉ ዘንድ ነው፣ ያዘዛችሁን ትታዘዙ ዘንድ ነው። ከረመዳን ጾም ምግብ መጠጥን ከመተው ሌሎች ወንጀሎችንም መተው ትማሩ ዘንድ ነው ብለዋል። ተቅዋ ብሎ ማለት መጠንቀቅ ማለት ነው። ፈተቁን ያ ኡሊል አልባብ ብሏል። እናንተ የልቦና ባለቤቶች ሆይ ፍሩኝ፣ ተጠንቀቁኝ ብሏል። ሌላኛው አንቀጽ ላይ ደግሞ ወተቁ ናር እሳትን ፍሩ ብሏል አላህ ተባረከ ወተዓላ፣ ተጠንቀቁ ብሏል። ሌላኛው አንቀጽ ላይ ወተቁ የውመን ቱርጀዑነ ፊህ ኢለላህ ብሏል። ወደ አላህ የምትመለሱበትን የቅያም ቀንን ፍሩት ብሏል። አላህን እንድንፈራ ታዘነ፣ እሳትን እንድንፈራ ታዘነ፣ የቅያም ቀንን እንድንፈራ ታዘነ። እነዚህ ነገሮችን ፍሩ፣ ተጠንቀቁ ተብለናል። በምን መልኩ ነው አንድ ሰው አላህን ሊፈራ የሚችለው? በምንድን ነው እሳትን ሊፈራ የሚችለው? በምንድን ነው የቅያም ቀንን ሊፈራ ሊጠነቀቅ የሚችለው? ከሁሉም ሊያድነን የሚችለው ጥንቃቄያችን የተሟላ የሚያድን ሊሆን የሚችለው አላህ ያዘዘንን ስንታዘዝ፣ የከለከለንን ስንከለከል። አላህ ያዘዘውን የታዘዘ የከለከለውን የተከለከለ አላህን ፈርቷል፣ ተጠንቅቆታል ጌታውን። አላህ ያለ ምክንያት ሰዎችን አይቀጣም። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما ብሏል። አላህን በብቸኝነት ካመለካችሁት ከታዘዛችሁት እናንተን በመቅጣቱ አላህ ምን ይጠቀማል ብሎናል። እኛ ስናጠፋ ነው፣ ስናበላሽ ነው፣ ህጉን ስንጥስም አላህ የሚቀጣን። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ሰዎች እነሱ ጋር ያለውን መልካምን ነገር እስካላስወገዱ ድረስ፣ ባህሪያቸው እስካልተበላሸ ድረስ አላህ እሱ ዘንድ ያለውን ረሕመቱን እዝነቱን አይቀይርም ብሏል። ምድር ላይ ጥፋቶች ሲበዙ፣ ሪባ ሲበዛ፣ ጉቦ ሲስፋፋ፣ ዝምድና መቁረጥ ሲስፋፋ፣ ዚና ሲስፋፋ ብዙ አይነት ችግሮች እንደሚመጡ በጥቅሉ ሐዲሶች ላይ ተነግረዋል። ድርቅ እንደሚመጣ፣ ሰላም እንደሚጠፋ፣ ግድያ፣ ጦርነት እንደሚበዛ አኽር ዘመን ላይ ረሱል ነግረውናል ዓለይሂ ሰላቱ ወሰላም። የዚህ ሰበቡ የኛ ከዲን መራቅ፣ ከዲን የሚርቀው አላህ የማይፈራ ሰው። ዞሮ ዞሮ እያንዳንዱ የሰው ልጅ ጠባቧ ጉድጓድ፣ ጨለማዋ ጉድጓድ ውስጥ ገብቶ መተኛቱ የማይቀር ነው። የኖረውን ያክል ጊዜ ቢኖር፣ በኖረው መልኩ ቢኖር፣ ዞሮ ዞሮ ሁሉም ቀብር ገብቶ ስራውን ማግኘቱ አይቀርም። እዛ ኬላ ላይ ያዛለው ብሎ ከልቡ ያመነ በፍቃዱ ወደ አላህ ይመለሳል። ተገዶ ሳይሆን ሲሞት ተገዶ ሁሉም ወደ አላህ መመለሱ አይቀርም። ዱንያ ላይ ያከማቸው የሰበሰበው በሙሉ ኋላ ቀርቶ ለብቻው ነው የሚሄደው። በፈቃዱ ግን በሙሉ ልቡ ወደ አላህ የተመለሰ ወደ አኼራ ሲሄድ ለረዥም ጊዜ ከሚወዳቸው ቤተሰቦቹ ተለያይቶ የነበረ ሰው ቤተሰቦቹን ለመገናኘት ሲሄድ የሚሰማው አይነት ደስታ እየተሰማው ነው ወደ አላህ የሚሄደው። ሁሌ አላህ ባዘዘው መሰረት ቀጥ ብሎ ጌታውን ፈርቶ ሸሪዓውን አክብሮ የኖረ ሞቶ ወደ አላህ ሲሄድ ዱንያ ላይ ለረዥም ዓመት ርቆት የነበረ አባቱን፣ እናቱን፣ ባለቤቱን፣ ልጁን ለማግኘት የሚሄድ ሰው የሚሰማው አይነት ደስታ የተሰማውን ወደ አላህ የሚጓዘው። በአንጻሩ ደግሞ የሸፈተ ጌታውን አልፈራም ያለ ወንጀልን ያልተጠነቀቀ ተገዶ ወደ አላህ በሚሄድበት ጊዜ በሚሞትበት ጊዜ ከአለቃው ጠፍቶ ለረዥም ጊዜ የቆየ አገልጋይ ባሪያ ወደ አለቃው ሲመለስ የሚሰማው አይነት ስሜት የተሰማው በስጋት በጭንቀት ተሞልቶ ነው የሚሄደው። ሊዛ አላህን ተባረከ ወተዓላ ያዘዘንን በመፈጸም የከለከለንን በመከልከል ልንፈራ፣ አኼራን፣ እሳትን፣ የውመል ቂያማን አላህ የሚጠላውን ነገር በመተው ልንፈራ ልንጠነቀቅ ይገባናል። ጾም የተደነገገበት አንዱ ዓላማ ተቅዋን እንድንማር ነው። አላህን ተባረከ ወተዓላ የሚፈራ ሰው ነው ምግብን መጠጥን ትቶ ቀኑን ሙሉ የሚጾም። የተቅዋው ደረጃ ከፍ ያለ ሰው ምግብን መጠጥን እንደተወው ሁሉ ትርፍ ንግግርንም ይተዋል። አላህ የሚጠላውን ነገር በሙሉ ይተዋል። እዚህ ጋር ምግብና መጠጥን እንደተውነው ጾም ላይ ህይወታችን በሙሉ ሌሎች ወንጀሎችንም እንድንተው ነው አላህ ተባረከ ወተዓላ ጾምን እናንተ ላይ ግዴታ አደረግነው ለዓለኩም ተተቁን ያለ። ነብዩ ሰለላሁ ዐለይሂ ወሰለም ጾምና ቁርአን እንደሚያስታርቁ አላህ ፊት እንደሚያማልዱ ተናግረዋል። ዱንያ ላይ በአግባቡ የጾመ ጾሙ የቅያም ቀን ከአላህ ያስታርቀዋል። ሰው የበላ እንዳይበላ አድርጌዋለሁ፣ ሰው የጠጣ እንዳይጠጣ አድርጌዋለሁ፣ የአላህ ታረቀው ብሎ ጾም ከአላህ ጋር ያስታርቃል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይህ ከአላህ ሊያስታርቅ የሚችለው ጾም ትክክለኛ ጾም ሲሆን፣ ተቅዋን ያስተማረን ጾም ሲሆን፣ አላህ ተባረከ ወተዓላ እኛን በማስራቡ በማስጠማቱ እሱ የሚጠቀመው ነገር የለም። እርድን በምናርድበት ጊዜ ደሙም ይሁን ስጋው ወደ አላህ እንደማይደርሰው ሁሉ ከጾማችንም ረሃቡ ድካሙ አይደለም አላህ ጋር የሚደርሰው፣ እሺ ብለን መታቀቡ ነው የሚደርሰውና ጾም ላይ ትክክለኛውን የአላህን ፍርሃቻ ልንማር ይገባናል። አኺር ዘመን ላይ የአላህ ፍርሃቻ እንደሚጠፋ ረሱል ተናግረዋል ዓለይሂ ሰላቱ ወሰላም። መስጅድ ትገባለህ፣ መስጅዱ ሞልቶ ይሰገዳል፣ ከዛ ውስጥ አንድ እንኳ ኻሺዕ አታገኝም ተብሏል። መስጅዱ አካል ልብስ ያለው ሰው ይኖራል፣ ሙሉ ነው። ነገር ግን ኹሹዕ ኖሮት በአላህ ፍርሃቻ የተሞላ ልብ ያለው አንድ እንኳ ማይገኝበት ወቅት ይመጣል። መሳጅዱሁም ዓሚራ፣ መስጅዶቻቸው ያምራሉ፣ ልባቸው ግን ባዶ የሆነ ሰዎች ይመጣሉ ተብሏል። አኺር ዘመን ላይ ያለንበት ዘመን ዱንያ የሰዎችን ልብ የወረረችበት ዘመን ነው። አላህን መፍራት፣ ወንጀልን መተው ኋላ ቀርነት የሚመስልበት ዘመን ላይ ደርሰናል። ማዕነሁ ብልህ ማለት አላህን የሚፈራ ሰው ከመሆኑ ጋር ማለት ነው። አኼራ ላይ የሚጎዳውን ነገር የሚተው ሰው ከመሆኑ ጋር ማለት ነው። አዋቂ አስተዋይ ብልህ ማለት አላህ ዘንድ የሚያስወቅስን የሚያሳፍርን ነገር የተወሰው ምንድነው? አላህ ዘንድ የሚያስወቅሰው የሁሉም ልብ ያውቃል። ከሰሓቦች መሃል አንዱ ወደ ረሱል መጣ። ገና ከመምጣቱ ጂእተ ተስአሉ ዐኒል ኢስሚ አው ቃል ዐኒል ቢር፣ ስለ ወንጀል ነው እንዴ ልጠይቅ የመጣኸው አሉት። አዎን ያ ረሱለላህ አላቸው። እንግዲያውስ ወንጀል ማለት ما حاك في نفسك في صدرك፣ ልብህ ውስጥ ሁከትን ሽብርን የፈጠረብህ ነገር ነው። ላድርገው አላድርገው ብለህ እንድታመነታ ያደረገህ፣ ካደረግከው በኋላ ለማደረግኩት ብለህ የሚያጨናንቅህ ነገር ነው ወንጀል ማለት አሉት። استفت نفسك፣ ነፍስህን ጠይቃል። ሶላት ሲሰግድ አንድ ሰው ለምን ሰገድኩኝ ብሎ የሚጸጸት የለም። ነገር ግን ሲሰርቅ፣ ጉቦ ሲሰጥ፣ ሪባ ሲበላ፣ ኸምር ሲጠጣ፣ ዝሙትን ሲዳፈር የትኛውም ሰው ደስ ያለው ሜዳ ላይ አይደለም የሚያደርገው። ሌሎችንም ወንጀሎች በዚሁ ቅያስ ማድረግ ይቻላል። መልካም ስራ ማለት ደግሞ ልቦች የሚረጋጉበት ነፍሶች ሰከን የሚሉበት ስራ ነው ተብሏል። ሌላ እያንዳንዱ አላህን የሚፈራ የአኼራ ጉዳይ የሚያሳስበው በሙሉ ከጾም ትክክለኛውን ተቅዋ ሊማር ይገባዋል። ለዓለኩም ተተቁን ጹሙ የተባላችሁት አላህን ትፈሩ ዘንድ ነው። ቀን ከምግብ ጾመን ማታ በሐራም በወንጀል የምናፈጥር ከሆነ አፋችን ሆዳችን ሐላል ከሆነው ዳቦ እንጀራ ጾሞ የሰው ስጋ በመብላት አይናችን ሐራም በማየት የሚያፈጥር ከሆነ ጾም ተቅዋን አላስተማረንም ማለት ነው። ትክክለኛ ጾም ጾም ያለው አልጾምኩም ያለ እያንዳንዱ ሰው ራሱን ሊፈትሽ ይገባዋል። ምግብ መጠጥ መተው ወደ ተቅዋ መሸጋገሪያ ነው፣ ዋናው አይደለም እሱ። ምክንያቱም አንዳንድ ሰው ታሞ ሳይጾም ውሎ ሁሉ የጾመኛ አጅር ያገኛል። ታሞ ሳይጾም ውሎ መንገደኛ ሆኖ በመንገደኝነት ምክንያት አፍጥሮ እየበላም የጾመኛን አጅር የሚያገኝ ሰው አለ። ንያው ውስጡ ስለተስተካከለ አላህን ስለፈራ ማለት ነው። በአንጻሩ ምግብ መጠጥን ትቶም አጅር ማያገኝ ካለማግኘትም አልፎ የሚቀጣ ሰው አለ። ጾም የላቀ ዒባዳ ስለሆነ ጾማችንን ልናከብር የጾምን ቀን መላ ሰውነታችን አብረን ልናጾመው ባለፉት 6 ቀናት ምን ተለወጥኩኝ ልንል ይገባናል። የጾምን ዓላማ ያልተረዳ ሰው ጾሙ ይበልጥ ስሜታዊ ሊያደርገው ቀልቡን ሊያደርቀው ይችላል የተባለበት ሁኔታ አለ። ሲጾም ይበልጥ ሸይጣን የሚገፋፋው ሰው አለ፣ አሕዋሉ የሚበላሽ ሰው አለ። መሆን ከነበረበት መሆን ካለበት በተቃራኒ ማለት ነው። ስንጾም አካላችን ሰውነታችን ረጋ ሊል ሰኪና እርጋታ ሊስተዋልብን ይገባል። ድምፃችን ዝቅ ሊል ይገባል። እይታችን ልንገድብ ይገባል። የጾመ ሰው አይጩህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጾመኛ ሊጩህ አይገባውም ብለው በእርምጃው በእንቅስቃሴው በሁኔታው ሰዎች ጾመኛ መሆኑን ሊያውቁ ይገባል። ቢሰደብ እንኳ መልስ አይስጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በዓመት አንዴ ከረመዳን መድረሳ ተምረን እንድንወጣ ዓመቱን ሙሉ የረመዳን መድረሳ የሰጠንን ትምህርት ይዘን እንድንቆይ ነው በየዓመቱ ረመዳን እየመጣ የሚዘይረን። ረመዳንን አንድ እግራችን እንዳስገባን ብቻ ምንሸኘው ከሆነ ከረመዳን ተጠቃሚዎች አንሆንም። የምግብ የመጠጥ ለውጥ አይደለም የሚፈልገው፣ ቀልባችን በረመዳን ልንፈልገው ይገባል። ቀልባችንን በረመዳን ልንፈልገው ይገባል። ተቅዋ ያለው ቀልብ ውስጥ ነው። ቀልቡን ፈልጎ ያላገኘ ሰው፣ ቀልብ የሌለው ሰው አላህ ቀልብ እንዲሰጠው ዱዓ ሊያደርግ አላህን ሊለመን ይገባዋል። አላህ ተባረከ ወተዓላ ቀልባችን ይሰብስብልን። ሐይ የሆነ ሓድር የሆነ ንጹህ የሆነ ቀልብ ይስጠን። ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።
بسم الله الرحمن الرحيم.